ባለፈው አንስቼዋለሁ። ይሄ መጽሐፍ ትልቅ ትኩረት የሚያደርገው በስነ መንግስት ሀልዮት ወይም theory ውስጥ normative የሚባሉ አስተሳሰብ፣ እሴት፣ ባህል ወዘተርፈ ላይ የሀገረ መንግስት ግንባታና የሀገረ መንግስት ትግበራ ውስጥ ትኩረት ሊሰጣቸው ይገባል ብሎ ነው የሚያነሳው። እንደምታውቀው እኛና እኛን መሰል አፍሪካና ሌሎች በሉላዊው ዓለም ደቡባዊ የሚባሉት በቁሳዊ ሀብት ብዙ አልደረጀንም ተብሎ ነው የሚታመነው። እነዚህ የምልህን አስተሳሰብ ወዘተርፈ ወዘተርፈ ኢኮኖሚስቶች፣ political economist ኦች intangible ይሏቸዋል። ማለትም ሊሰፈሩ የማይችሉ ይሏቸዋል። እዚህ መጽሐፍ ላይ ደራሲው ጠቅላይ ሚኒስትር አብይ እነዚህ ወደሚሰፈር አቅም መቀየር ይችላሉ የሚሉ አስተሳሰቦችንም ያነሳሉ። So እንዴት ነው ሊተገበሩ የሚችሉትንም የሚለውን በፖለቲካ ደረጃ ምን ምን ብናደርግ መስከን፣ መነጋገር ወዘተርፈ ከጥሪት እና ከቁስ አኳያ ያለንን ቆጥበን በሚገባው መልኩ መጠቀምን፣ እሱ ላይ ፈጠራ ማከልን፣ ከዛ እየፈጠንን መጓዝን፣ አንዳንዴም ሌሎች ተሞክሮ ያላቸው ሀገራት ውስጥ ያየነውን መሰበር ወይም መሸነካከል ያለመድገም እድልም ስላለን እሱንም ደግሞ ወስደን ከእንደዚህ አይነት ባህላዊ እሴቶቻችን ጋር አስተሳስረን ብንሄድ መተግበር እንችላለን ነው። እዚህ ጋር ትልቁ ፈተና ያለው ይህንን ሀገር እንመራለን ለሚሉ የኢትዮጵያ ፖለቲካ ልሂቃን ከዚህ ጋር ራስን አጣጥሞ እንዴት ይዘውት ሊሄዱ ይችላሉ የሚለው ነው። እሱን የምናየው ነው። ግን ቢያንስ በጋራ በሆኑ ጥቅሞቻችን ላይ ልዩነታችን እንደተከበረ ሆኖ ተግባብቶ መስራትን ብንለምድ በውሃ በመገደብ ደረጃ ብቻ ሳይሆን በተለያዩ መስኮች ብዙ አባዮች ሊኖሩን ይችላሉ ነው። ለዛ የሚያግዝ ቁጭትም እሳቢያዊ ቅኝትና ነጥቦችም የተነሱበት መጽሐፍ ነው።